የሰላም ጥሪ በኋላ የተከሰተው የአየር ድብደባ ይላል የመጀመሪያው የዜና መጽሔት ርዕሳችን። የትግራይ ኃይሎች ዛሬ መስከረም 3 ቀን 2015 ዓ.ም ጠዋት የኢትዮጵያ መንግስት በክልሉ መዲና መቀሌ ከተማ አዲስ የአየር ጥቃት ፈጽሟል ሲሉ አመልክተዋል። ዛሬ ተከስቷል የተባለው የአየር ጥቃት ትግራይ ክልልን እያስተዳደረ የሚገኘው ህወሓት በጋራ ስምምነት ላይ የተመሰረተ የአስቸኳይ ግጭት የማቆም ጥሪ ባስተላለፈ በሶስተኛ ቀኑ መሆኑ ነው። የኢትዮጵያ ፌዴራላዊ መንግስት ስለ ጦርነት የማቆም ጥሪም ሆነ ስለቀረበበት የድሮን ጥቃት ክስ እስካሁን የሰጠው ምላሽ አልተሰማም። በሰሜን ኢትዮጵያ ጦርነት በአማራ ክልል አንዳንድ አካባቢዎች አሁንም ጦርነት እንደቀጠለ መሆኑ ይነገራል። ስዩም ጌቱ ከአዲስ አበባ ዘገባ አለው።
የህዝባዊ ወያኔ ሓርነት ትግራይ ህወሓት ቃል አቀባይ አቶ ጌታቸው ረዳ ዛሬ ጠዋት በትዊተር ገጻቸው በጻፉት መረጃ እንዳመለከቱት የመቀሌው የድሮን ጥቃት ዕላማ ያደረገው የመቀሌ ዩኒቨርሲቲ አዲያቂ ካምፓስን ነው። አቶ ጌታቸው በትዊተር ጽሑፋቸው ለጥቃቱ የኢትዮጵያና የኤርትራ መንግስታትን ነው የወቀሷቸው። ሁለቱ መንግስታት ሰላማዊ ዜጎችን እንኳን ያለየ የበቀል እርምጃ ወስደዋል ይላል የቃል አቀባዩ መረጃ። የኢትዮጵያ ፌዴራላዊ መንግስት ስለ ጦርነት የማቆም ጥሪም ሆነ ስለቀረበበት የድሮን ጥቃት ክስ እስካሁን የሰጠው ምላሽ አልተሰማም። ዶችቬሌም ለኢትዮጵያ ጠቅላይ ሚኒስቴር ጽህፈት ቤትና ለመንግስት ኮሚኒኬሽን አገልግሎት ሚኒስቴር የስራ ኃላፊዎች የእጅ ስልክ ላይ በመደወል አስተያየታቸውን ለማካተት ያደረገው ጥረት እስካሁን አልተሳካም። የዛሬው የአየር ጥቃት የተፈጸመው ትግራይ ክልልን በማስተዳደር ላይ የሚገኘው ህወሓት ከትናንት በስቲያ መስከረም 1 ቀን 2015 ዓ.ም ባወጣው መግለጫ አስቸኳይ የተኩስ አቁም ስምምነት እንዲደረግና በአፍሪካ ህብረት መርህ ስር የተጀመረውን የሰሜን ኢትዮጵያው ጦርነትን በሰላም የመቋጨት ሂደቱን እንደሚቀበል ይፋ ባደረገበት በሶስተኛ ቀን መሆኑ ነው። የህወሓቱን የተኩስ አቁምና የሰላም ድርድር ጥሪው በአፍሪካ ህብረት፣ በተባበሩት መንግስታት፣ በዩናይትድ ስቴትስ፣ በአውሮፓ ህብረትና በሌሎችም ዓለም አቀፍ ማህበረሰብ ዘንድ ወዲያውኑ ነበር አዎንታዊ ምላሽ ያገኘው። የኢትዮጵያ መንግስት ግን በዚህም ላይ ዝምታውን የመረጠ ይመስሏል። የትግራይ ክልላዊ መንግስት የተኩስ አቁም ስምምነት ለማድረግና በአፍሪካ ህብረት ጥላ ስር ሰላማዊ ድርድር እንዲካሄድ ባለፈው እሁድ የጠየቀው የሰላም ድርድር በሰሜን ኢትዮጵያ ዳግም ለሶስተኛ ጊዜ የአገረሸው ጦርነት ከተከፈተ ከ3 ሳምንታት በኋላ ነበር። በእርግጥ ከተፋላሚዎቹ የ5 ወራት የተናጠል የተኩስ አቁም እወጃ በኋላ ነሐሴ 17 ቀን 2014 ዓ.ም በሰሜን ኢትዮጵያ ለተቀሰቀሰው ሶስተኛ ዙር ደም አፋሳሽ ጦርነት የፌዴራል መንግስት ህወሓትን በጦር ቀስቃሽነት ሲከስ፣ የትግራይ ኃይሎች በበኩላቸው መንግስት በተለያዩ ግንባሮች ጦርነት ከፍቶብናል በማለት ሲወዛገቡ ቆይተዋል። ባለፈው ቅዳሜ ጳጉሜን 5 የአፍሪካ ቀንድ ልዩ መልእክተኛውን የስራ ጊዜ ያራዘመው የአፍሪካ ህብረት በህብረቱ ኮሚሽን ሊቀመንበር ሙሳ ፋኪ ማማት በኩል የትግራይ ኃይሎች ያቀረቡትን በአፍሪካ ህብረት የሰላም ድርድር ጥላ ስር ለምክክር ለመቀመጥ ዝግጁ እንደሆኑ መግለጻቸውን አበጀ ብለው ነበር። እንደ ተመድ ያሉ ተቋማትም ተመሳሳይ አቋማቸውን አንጸባርቀው አጋጣሚውን በኢትዮጵያ ዘላቂ ሰላም ለማምጣት መልካም ሲሉ አሞካሽተውታል። ከኢትዮጵያ ፌዴራል መንግስት 22 ወራት የዘለቀ ደም አፋሳሽ ውጊያ የገጠሙት የትግራይ ኃይሎች ከዚህ ቀደም በኦባሳንጆና በህብረቱ ስር በሚደረገው የአደራዳሪነት ሚና ላይ እምነት እንደሌላቸው በተደጋጋሚ አንስተው ዛሬ ስልጣናቸውን ለአዲሱ ተመራጭ ፕሬዝዳንት ዊሊያም ሩቶ ያስረከቡት የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታ እንዲያሸማግሏቸው ሀሳብ ማቅረባቸው ይታወሳል። ከህወሓት ጋር የሚደረገው ድርድር በአፍሪካ ህብረት የአደራዳሪነት ሚና ብቻ ሊደረግ እንደሚገባ አቋሙን በተደጋጋሚ ሲገልጽ የቆየው የኢትዮጵያ ፌዴራል መንግስት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በሰብሳቢነት የሚመሩትና ሰባት አባላት ያሉት ተደራዳሪ ቡድንን ይፋ ያደረገው በሰኔ ወር 2014 ዓ.ም ነበር። ይህንኑን ተከትሎም የፌዴራል መንግስት ከህወሓት ጋር ያለምንም ቅድመ ሁኔታ የትም ለመደራደር ዝግጁ ነኝ ማለቱ አይዘነጋም። የህወሓት የወታደራዊ ክንፍ ከፍተኛ ባለስልጣን ጀነራል ጻድቃን ገብረተንሳይና የሲቪል አመራሩ ከፍተኛ ባለስልጣን አቶ ጌታቸው ረዳ የተካተቱበት የትግራይ ኃይሎች የተደራዳሪ ቡድን አባላት ማንነት ለመጀመሪያ ጊዜ በይፋ የተገለጸው በአሁኑ መስከረም 1 ቀን መግለጫው ነው።
ትናንት ውጊያ የተደረገበት የመተማ ወረዳ ዛሬ ሰላም መሆኑን ነዋሪዎች ለዶቼ ቬለ ተናገሩ። ትናንት ጠዋት ከ12 ሰዓት ጀምሮ በአማራ ክልል ምዕራብ ጎንደር ዞን መተማ ወረዳ ህወሓትና ሌሎች ኃይሎች ጀበል ስኳር በተባለ አካባቢ ጥቃት ከፍተው በኢትዮጵያ ጥምር ኃይሎች ተመተው መመለሳቸውንም የአካባቢው ነዋሪዎች ተናግሯል። የሽንፋ ቀበሌ አስተዳዳሪ አቶ ደርቤ ጫኔ አካባቢውን ሊያውክ የሞከረ ያሉት ኃይል ተሸንፎ መመለሱን ተናግሯል።
ጽንፈኛው የቅማንት ቡድን እንደ መሪ ሆኖ ነው ያለ። ዋናው ግን ወራሪው የህወሓት ቡድን ነው፣ የሳምሬ ቡድን የሚባል። ስለዚህ ያው ተቀናጅቶ ነው። ጉምዝ አለ፣ የተቀናጀ ኃይል ነው የተገኘው። አንድም ነገር ያደረገው ነገር የለም። ጀግናው ልዩ ኃይልና መከላከያ ኃይሉም ሚኒሻውም ፋኖም በመቀናጀት በጥምር ነው የመታቸው። እነሱ ያው ሙትና ቁስለኛ ሆነው እንደተመለሱ ነው። ጦርነቱ የተደረገ ጀበል ስኳርና አጋዘን ተራራ።
አንድ የሽንፋ ከተማ ነዋሪ እንዳሉት ደግሞ ታጣቂዎቹ ቲያ ከተባለ የሱዳንና ኢትዮጵያ ድንበር አካባቢ ተነስተው በጀበል ስኳርና አጋዘን ተራራ ላይ ጥቃት ከፍተው ነበር። እስከ ቀኑ 8 ሰዓት ጦርነት ተካሂዶም ታጣቂው ተሸንፎ ወደ ነበረበት መመለሱንና ዛሬው አካባቢው ሰላም መሆኑን ለዶቼቬሌ ተናግሯል።
ቲያ የነበሩ እነዚህ ቅማንት አሉ፣ የጽንፈኞች ኦነግም አለ፣ የጉሙዝ ነጻ አውጪ አለ። እነዚህ በጋራ ነው እዛ ቆይተው ነበር እና አጋጣሚ ትናንት ያው ጀበል ስኳር በኩል አጋዘን ተራራ በሚባል ቦታ ነው መጥተው እኛ ኃይል ላይ መጥተው የገቡት። ከ12 ሰዓት ተኩል ጀምሮ እስከ ቀኑ 8 ሰዓት ነው የነበረው ውጊያ። ዛሬ አሁን ሰላም ነው። ከጠዋት ጀምሮ እስካሁን ሰላም ነው።
ከነሐሴ 18 ቀን 2014 ዓ.ም ጀምሮ እንደገና የተቀሰቀሰው የሰሜኑ ጦርነት በተለያዩ የአማራ ክልል አካባቢዎች ቀጥሏል። የባህር ዳር ወኪላችን አለምነው መኮንን ቀጥሏል ስለተባለው ውጊያ ከቅማንት፣ ከህወሓትና ከጉሙዝ ታጣቂዎች አስተያየት ለማካተት ያደረገው ሙከራ አልተሳካም። የመቀሌ ዩኒቨርሲቲና የትግራይ ክልል ቴሌቪዥን ማሰራጫ ጣቢያ በሰው አልባ አውሮፕላን መመታታቸውን የጣቢያውና የሆስፒታል ምንጮች ነገሩኝ ሲል ሮይተርስ የዜና ምንጭ ዘገበ። የኢትዮጵያ መንግስት ስለ ጥቃቱ ያለው ነገር የለም። የዜና ምንጮች በተደጋጋሚ የአይን ምስክር አድርገው የሚያቀርቧቸው የአይደር ሪፈራል ሆስፒታል ኃላፊ ክብሮም ገብረስላሴ አንድ ሰው ላይ ጉዳት ደርሷል ማለታቸውን ሮይተርስ ዘግቧል። የጉዳት መጠኑን ግን አልጠቀሰም። የህወሓት ቃል አቀባይ አቶ ጌታቸው ረዳ ዛሬ ጠዋት በትዊተር ገጻቸው ባወጡት ጽሑፍ የመቀሌው የድሮን ጥቃት የመቀሌ ዩኒቨርሲቲ አዲ ሐቂ ካምፓስን ኢላማ አድርጓል ብሏል። ሮይተርስ የኢትዮጵያ መከላከያ ቃል አቀባይ ኮሎኔል ጌትነት አዳንና የመንግስት ኮሙኒኬሽን አገልግሎት ቃል አቀባይ ለገሰ ቱሉ አስተያየት እንዲሰጡ ጠይቆ ምላሽ አለማግኘቱን ዘግቧል። የኢትዮጵያ ፌዴራላዊ መንግስት ስለቀረበበት የድሮን ጥቃት ክስ እስካሁን የሰጠው ምላሽ አልተሰማም። ዶቼቬሌ የኢትዮጵያ ጠቅላይ ሚኒስትር ጽህፈት ቤትና የመንግስት ኮሙኒኬሽን አገልግሎት ሚኒስትር የስራ ኃላፊዎች የእጅ ስልክ ላይ በመደወል አስተያየታቸውን ለማካተት ያደረገው ጥረትም እስካሁን አልተሳካም።
በአፍሪቃ ህብረት ጥላ ስር ለመደራደር የተስማማው ህወሓትና የተቃዋሚ የፖለቲካ ፓርቲዎች አስተያየት ሁለተኛው የዜና መጽሔታችን ነው። ማህሌት ፋሲል ዝርዝሩን አዘጋጅታለች።
ህዝባዊ ወያኔ ሓርነት ትግራይ ህወሓት የሰሜን ኢትዮጵያውን ጦርነት በሰላማዊ መንገድ ለማቆም የአፍሪካ ህብረት መሪ በታሰበው የሰላም ሂደት ለመሳተፍ መዘጋጀቱንና ተደራዳሪ ቡድንም መሰየሙን ከቀናት በፊት አስታውቋል። በዛሬው ዕለት ቢቢሲ ሞኒተሪንግ ባወጣው ዜና ህወሓት ከድርድር በፊት የትግራይ መሰረታዊ አገልግሎቶች እንዲጀመሩ መጠየቁን አስነብቧል። ከዚህ ቀደም የኢትዮጵያ መንግስት ድርድሩ በአፍሪካ ህብረት መሪነት ያለምንም ቅድመ ሁኔታ እንዲደረግ ጥሪ ቢያቀርብም ህወሓት አደራዳሪው እንዲቀየርና ከድርድሩ በፊት ቅድመ ሁኔታዎችን አስቀምጦ ነበር። ይሁንና የትግራይ ብሔራዊ ክልላዊ መንግስት ባለፈው እሁድ ባወጣው መግለጫ በአፍሪካ ህብረት በሚመራው ሂደት ለመሳተፍ ዝግጁ ነኝ ብሏል። ህወሓት መግለጫ ላይ ምን አስተያየት እንዳላቸው የተለያዩ የተቃዋሚ ፓርቲዎችን ጠይቀናል። አረና ትግራይ ዲሞክራሲያዊና ሉዓላዊነት ፓርቲ ሊቀመንበር ለፖለቲካዊ ችግር ፖለቲካዊ መፍትሄ እንጂ ጦርነት መፍትሄ ሊሆን አይገባም ይላሉ።
ጦርነት ከመጀመሩ በፊትም ጦርነት ከተጀመረ በኋላም አሁንም ያለው አቋም ፖለቲካዊ ለሆነ ችግር በጦርነት ሊፈታ አይችልም። ልዩነታቸው የፖለቲካ ልዩነት ነው ያላቸው። ስለዚህ ለፖለቲካዊ ችግር ፖለቲካዊ መፍትሄ እንጂ ወታደራዊ መፍትሄ ሊሆነው አይችልም። በድርድር መፈታት እንዳለበት ፓርቲያችን በዚህ ነው የሚያምነው ማለት ነው። በህወሓት መግለጫም አይተነዋል። ሰላም መፈታት አለበት፣ ceasefire ለማድረግ ዝግጁ ነኝ፣ ከአሁን በፊት የአፍሪካ ህብረት እና ሌሎችም ደግሞ የሚያካተተ ድርድር የሚል አይቻለሁ። የፌዴራል መንግስት official የሆነ መግለጫ እስካሁን አልሰማሁም፣ አላየሁም። ዞሮ ዞሮ ግን በተግባር ምላሽ ተሰጥተዋል ማለት ነው። ዛሬ መቀለ ተደብድበዋል በድሮን ነው። በቋሚነት መፍትሄ ሆነው ዘላቂ የሆነ ሰላም ሊያመጡ አልቻሉም። ይህንን የተረጋገጠ ነው። ስለዚህ አሁንም መፈታት ያለበት ብዬ የማስበው በሰላማዊ መንገድ ብቻ ነው መሆን ያለበት።
የአፋር ህዝብ ፓርቲ ጽህፈት ቤት ኃላፊ አቶ እስማኤል ሳለስ ፓርቲያቸው ከመጀመሪያውም ሰላማዊ መንገድን እንደሚደግፍ ገልጸው ሆኖም ህወሓት ለድርድር ዝግጁ ነኝ ማለቱ እውነት አይመስለኝም ይላሉ።
ዛሬ አሁን እናደርጋለን የሚሉት ድርድር እኔ እውነት አይመስለኝም። በሁለቱም side ለድርድር የተዘጋጀ አካል ያለ አይመስለኝም። በመንግስትም በኩልም በህወሓትም በኩል ለድርድር ራስን ያዘጋጀ አካል ያለ አይመስለኝም። ግን ህዝቡ በጣም እየተጎዳ ነው። እኛ በሁሉም ጊዜም ሰላም እንዲወርድ እንፈልጋለን። ሰላምን እንደግፋለን። ይሄ ድርድር እኔ fake ነው የሚመስለው እንጂ መግለጫው እንትን አይመስለኛል፣ ለመዘናጋት ይመስለኛል። ነው ምንም የአቋም ለውጥ አላደረግንም። ከጅምሩ በድርድሩ ጉዳዩ እንዲቋጭ ነበር የጠየቅነውም የፈለግነው።
የአማራ ብሔራዊ ንቅናቄ አብን ፓርቲ የህዝብ ግንኙነት ኃላፊ አቶ ጣሂር መሐመድ በበኩላቸው
በኩል በተደጋጋሚ ስንገልጽ እንደቆየ ነው፣ አሸባሪው የትህነግ ቡድን የኢትዮጵያን ሀገር ፈተና ላይ በመጣል ብቻም ሳይሆን እንድትፈርስ እና ኢትዮጵያ ፍርስራሽ ላይ ደግሞ ታላቋን ትግራይ የመመስረት ህልሙን ለማሳካት በሚያደርገው እንቅስቃሴ ውስጥ ወረራ ፈጽሞ በአፋርና በአማራ ህዝብ ላይ ከፍተኛ ግፍ እየፈጸመ ያለ ኃይል ነው። በድርድር ስም አሁንም ሰላማዊ የግጭት መፍቻ አማራጮችን በድጋሚ የጦርነት ማራመጃ እና የሽብር ማሳለጫ መሳሪያ አድርጎ እንዲፈቀድለት አይገባም ነው የኛ አቋም። ሰላም መውረድ አለበት። ሀገራችን ያለችበት ወቅታዊ ሁኔታ የጦርነት አባዜ የለብንም ወይም ያንን እንዲደጋገም አንፈልግም። ነገር ግን በአማራ ህዝብ መቃብር ላይ በድርድር ስም ራሱን ለማተርፍ ተጽዕኖ በመፍጠር ሌሎች አካላትን ለማትረፍ በሚያደርጉት እንቅስቃሴ በተደጋጋሚ ህዝባችንንም ሀገራችንን ፈተና ላይ እንዲጥል ሊፈቀድለት አይገባም ነው በአጠቃላይ የኛ አቋም።
የኢትዮጵያ ዜጎች ማህበራዊ ፍትህ ሊቀመንበር ዶክተር ጫኔ ከበደ በበኩላቸው ህወሓት አጣብቂኝ ውስጥ ሲገባ ማሸነፍ እንደማይችል ሲያቅ ነው ድርድር ያለው ካሉ በኋላ፣
ህወሓት ድርድር የሚባል ነገር ማያውቅም፣ መቀበል የሚባልም ሀሳብ የለውም። በውይይትም የሚያምን ድርጅት አይደለም። ከዚህ አንጻር ባለፉት ጊዜያት እንኳን የተለያዩ መግለጫዎችን ሲሰጥ ነው የቆየው። ፓርቲም ቢሆን በዚህ ደረጃ ላይ ህወሓት ወደ ድርድር መጥቶ ሰላም ያመጣል የሚል እምነትም የለንም እና በተደጋጋሚ መግለጫዎችን ሰጥተናል። መሸነፍ ያለበት ህወሓት በጦርነት ነው የሚል አቋም ነው ያለን በእኛ በኩል። ስለዚህ ፌዴራል መንግስት ህወሓት የሚባል ድርጅት ከትግራይ ምድር ማጥፋት አለበት የሚል እምነት ነው ያለን በእኛ በኩል። ወደ መድረክ መጥቶ መደራደር የሚችል ከሆነ ምንም ቢሆን አንድ እድል መስጠቱ የተሻለ ሊሆን ይችላል የሚል እንደ ፓርቲ አቋም አለን።
ዶቼ ቬሌ የኦሮሞ ፌዴራላዊ ኮንግረስ ከፍተኛ አመራሮችን አስተያየት ጠይቆ ነበር። ሆኖም አስተያየታቸውን ከመስጠት ተቆጥበዋል። ህወሓት በአፍሪካ ህብረት የሰላም ድርድር ማዕቀፍ ውስጥ ለመግባት ዝግጁ ነኝ ካለ በኋላ የተባበሩት መንግስታት ድርጅት፣ የአፍሪካ ህብረት፣ የአውሮፓ ህብረት፣ በአጠቃላይ የዓለም አቀፉ ማህበረሰብ እርምጃ የሚበረታታ ነው ብሎታል።
የኢትዮጵያን የሰላም ማጣት ችግር ለመወጣት መንግስት ውስጣዊ አሰራሩን ማጠናከር እንዳለበት በሞርጋን ስቴት ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ ግንኙነት መምህር ፕሮፌሰር ጌታቸው መታፈሪያ ተናግረዋል። የአትላንታው ዘጋቢያችን ታሪኩ ኃይሉ ዝርዝሩን አዘጋጅቶታል።
የጦርነት መነሻ የሆኑ ምክንያቶችን በተመለከተ የፖለቲካ ሳይንቲስቱ ሲናገሩ ከውስጣዊ ችግሮች ባሻገር ሀያላን ሀገሮች የሚያሳድሩት ተጽዕኖ ቀላል አይደለም። በተለይም ኢትዮጵያን በተመለከተ ሀገሪቱ የምትገኝበት መልክዓ ምድራዊ አቀማመጥ፣ የህዝቧ ብዛትና ኢኮኖሚያዊ ጠቀሜታዋ፣ የረጅም ዘመን ታሪክ ያላት መሆኗ እንዲሁም የህዝቧ ጥንካሬ አሜሪካንን ጨምሮ የሌሎች ሀያላን መንግስታትን ትኩረት ስቧል ይላሉ። ስለዚህም የኢትዮጵያን ወዳጅነት በመፈለግ በቀጥታም ሆነ በተዘዋዋሪ ለመቆጣጠር እንደሚፈልጉ ፕሮፌሰር ጌታቸው አመልክተው ይህ ካልተሳካላቸው ደግሞ አሁን እንደሚታየው ሀገሪቱን ለማዳከም በተለያየ መንገድ እንደሚሞክሩ አመልክተዋል።
በመጀመሪያ ለምሳሌ በኢትዮጵያም ቢሆን ብልሹ አስተዳደር ያው ውሎ አድሮ ከመንግስት በአግባቡ መልስ ካላገኘ፣ ምሬቱን በህጋዊ በኩል ካልቻለ በአመፅነትም በአመፅ ሊወጣ መልሱ ሊያገኝ ይሞክራል። የመሪዎች ስነ ልቦና ለምሳሌ የስልጣን ጥማት፣ የተሳሳቱ እይታዎችና ከተሳሳተ ታሪክ በመነሳት በእነዚህ ላይ በመሳሰሉት ጦርነቶች ይነሳሉ። የውጭ ሀገሮች የጥቅማ ጥቅማቸውን national interest የሚሉ የሀገራዊ ጥቅማ ጥቅማቸውን ለማስከበር የማስከበር ሽኩቻ፣ እነዚሁ እንግዲህ የጦርነት መነሾ ሊሆኑና በአንድ ሀገር ውስጥ በኢትዮጵያም ቢሆን የጦርነቶች መንስኤ ናቸው። ከታሪክም ጀምሮ አሁንም በሚካሄደው ላይ።
ህዝባዊ ወያነ ሓርነት ትግራይ ከኢትዮጵያ መንግስት ጋር የሰላም ድርድር ከመጀመሩ በፊት ወደ ትግራይ ክልል ይሰጥ የነበረው መሰረታዊ አገልግሎት እንዲጀመር ጠይቋል። ቡድኑ በትናንትናው ዕለት አወጣው በተባለ መግለጫም የትግራይ ህዝብ የሰላም ድርድር ከመደረጉ በፊት መወገድ ያለበት ሰብአዊ እገዳ ስር እየኖረ ነው ማለቱን የቢቢሲ ዘገባ አመልክቷል። ይኸው መግለጫ ህወሓት በአፍሪካ ህብረት መሪነት በሚደረገው የሰላም ሂደት ላይ ለመሳተፍ ተዘጋጅቻለሁ ካለ ከአንድ ቀን በኋላ የመጣ መሆኑ ነው። የህወሓት አመራሮች የአፍሪካ ህብረት ሰላም ስለማምጣቱ ጥርጥር እንዳላቸው በተደጋጋሚ ሲገልጹ ከቆዩ በኋላ ነበር በአፍሪካ ህብረት ጥላ ስር ለመደራደር ዝግጁ መሆናቸውን ያስታወቁት። ይህንኑ የአቋም መለዋወጥ ፕሮፌሰር ጌታቸው የብልጣብልጥነት ፖለቲካ ሲሉ ገልጸውታል።
ይህ ሁሉ ትክክለኛ ያልሆነና የብልጣብልጥነት ፖለቲካ ነው የሚጫወቱት። መንግስት ይህንን ጥሩ አድርጎ ለውጭ ሀገራት ሁሉ ማስከበርና trustworthy የማይታመን ተአማኒነት ያጣ ድርጅት ነው ብለው መናገርና ማስረዳት ያለባቸው ይመስለኛል። እና የፖለቲካ ትግሉን ማጠናከርና pressure መፍጠር ያለበት የኢትዮጵያ መንግስት መስሎኛል።
ከዚሁ ጋር በተያያዘ በተባበሩት መንግስታት ድርጅት የአሜሪካ አምባሳደር ሊንዳ ቶማስ ግሪንፊልድ የትግራይ ክልል ባለስልጣናት ግጭቱን ለማስቆም በአፍሪካ ህብረት ለሚመራው የሰላም ሂደት መዘጋጀታቸውን በደስታ እንደተቀበሉት አስታውቀዋል። አምባሳደሯ ትናንት በትዊተር ገጻቸው ባስተላለፉት መልእክት ተፋላሚ ኃይላቱ ሁከትን አስቆመው ውይይትን እንዲመርጡና ይህንን ጊዜ እንዲመርጡም እናበረታታለን ብለዋል። የፖለቲካ ሳይንስ ምሁሩ ዶክተር ጌታቸው መታፈሪያም መንግስት ውስጣዊ ጥንካሬውን በማሳደግና የህዝቡን መብትና እኩልነት በማስከበር ኢትዮጵያ ውስጥ ለሚታየው የሰላም መታጣት ችግር መፍትሄ እንዲያፈላልግ ያስገነዝባሉ።
መንግስት የአንድ ሀገር ህዝብ ተወካይ ነኝ የሚል ማንኛውም መንግስት ማድረግ ያለበት አለ። ለምሳሌ አንደኛ ውስጣዊ ጥንካሬውን ማጠናከር እና ያንን እንዲያው የጠና ድንጋይ ላይ መመስረቱ አስፈላጊ መስሎ ይታየኛል። መብቱ የተከበረለት፣ እኩልነት የተረጋገጠ፣ ሰብአዊ መብቶቹ የማይሸራረፉ፣ ደስተኛ ደስተኛ ሀገሩን ወዳድ ኩሩ የሆነ ህዝብ በተለይ ወጣቱን መኮትኮት ያለበት ይመስለኛል መንግስት። ሌላው ወጣቱም ሆነ ሌላው እንደ ድሮ ከቦታ ቦታ በነጻ በሰፊቷ ኢትዮጵያ እንዲዘዋወር፣ እውቀትና ሀብት እንዲያፈራ፣ ሰላማዊ ኑሮ የሚገፋበት ይህንንም እውን የሚያደርግ ህዝባዊ መመስረት የግድ ይላል።
ኢትዮጵያ ውስጥ የወል የሆነ እይታ እንዲመጣ ጥረት መደረግ እንደሚኖርበትና ህገ መንግስቱንም መቀየር አሊያም ማሻሻል እንደሚያስፈልግ የፖለቲካ ሳይንስ
ጋዜጠኛ ጎበዜ ሲሳይና መዓዛ መሐመድ ያለአንዳች ቅድመ ሁኔታ በአስቸኳይ ከእስር እንዲፈቱ ሲል ዓለም አቀፉ የጋዜጠኞች መብት ተሟጋች ድርጅት በእንግሊዝኛ ምህጻሩ ሲፒጄ ጥሪ አቀረበ። የኢትዮጵያ ባለስልጣናትም የመገናኛ ብዙሃን አባላትን በስራቸው የተነሳ ማሰራቸውን ያቁሙ ሲል አሳስቧል። የአማራ ድምፅ የተሰኘው መገናኛ አውታር መስራች ጋዜጠኛ ጎበዜ ሲሳይ የታሰረው ጳጉሜ 2 ቀን 2014 ዓ.ም ነበር። ጎበዜ ከመኖሪያ ቤቱ የፌዴራል ፖሊስ አባላት መሆናቸውን ገልጸዋል በተባሉ የጸጥታ አካላት መታሰሩን ባለቤቱ ባለፈው ሳምንት ለዶቼቬሌ ተናግሯል። በማህበራዊ መገናኛ ዘዴ ዘገባውን የሚያሰራጨው ሮሃ ሚዲያ የተሰኘው መገናኛ አውታር ባለቤት ጋዜጠኛ መዓዛ መሐመድም እንደ ጎበዜ ለዳግም እስር የተዳረገችው ጳጉሜ 2 ነው። ጋዜጠኛ መዓዛ መሐመድ ዘንድሮ ስትታሰር ሶስተኛዋ ነው። ሲፒጄ የፌዴራል ፖሊስ ቃል አቀባይ ጄላን አብዲን በጽሁፍ ያደረሱም ባለው መልእክት የጎበዜና መዓዛ ጉዳይ በፍርድ ቤት የተያዘ ልዩ ጉዳይ ስለሆነ አስተያየት ከመስጠት እቆጠባለሁ ማለታቸውን ገልጧል። ጋዜጠኛም ሆነ ሌላ ሕግ የጣሰ አካል በሕግ ይጠየቃል ማለታቸውንም አክሏል። ጋዜጠኛ ጎበዜ ሲሳይና መዓዛ መሐመድ በተለይ በአማራዎች ላይ የሚደርሰውን ተደጋጋሚ ግድያ፣ በደል እንዲሁም ግፍ እየተከታተሉ በመዘገብ ይታወቃሉ። የጉራጌ ዞን መስተዳደር እስር ላይ የሚገኙ 6 የዞኑ ከፍተኛ አመራርን ከኃላፊነት አነሳ። ዞኑ አመራሩን ከኃላፊነት ማንሳቱን ያሳወቀው ጳጉሜ 3 ቀን 2014 ዓ.ም በተጻፈና ትናንት በተሰራጨ ደብዳቤ አማካይነት ነው። ከኃላፊነታቸው የተነሱት በዞኑ የሰላምና ጸጥታ፣ የፋይናንስ፣ የጤና፣ የመንግስት ኮሚኒኬሽን፣ የዞኑ ረዳት የመንግስት ተጠሪና የኢንተርፕራይዞች መምሪያ ኃላፊዎች መሆናቸው በደብዳቤዎቹ ላይ ተጠቅሷል። በዞኑ ዋና አስተዳዳሪ በአቶ መሐመድ ጀማል የተፈረሙት ደብዳቤዎች አመራሩ ከኃላፊነት መነሳታቸውን ከመግለጽ በስተቀር ስለተነሱበት ምክንያት ግን የጠቀሱት ነገር የለም። ዶቼ ቬሌ DW በአመራር መነሳት ዙሪያ ተጨማሪ ማብራሪያ ለማግኘት ዛሬ ከቀትር በፊትና በኋላ ወደ ዞኑ ዋና አስተዳዳሪ አቶ መሐመድ ጀማል ደውሎ ነበር። ይሁንና ዋና አስተዳዳሪው ስብሰባ ውስጥ በመሆኔ ቆይታችሁ ደውሉ ባሉት መሰረት ቢደወልላቸውም ጥሪ ባለመመለሳቸው አስተያየታቸውን ማካተት አልተቻለም። ከጤና መምሪያ ኃላፊነታቸው ከተነሱትና በእስር ላይ ከሚገኙት መካከል አንዱ የሆኑት አቶ ሸምሱ አማን ባለቤት ወይዘሮ ዘሃራ መሐመድ ግን ባለቤታቸው ከኃላፊነት የተነሱበትና የታሰሩበትን ምክንያት ለዶቼቬሌ ገልጿል።
ኮማንድ ፖስት ያዘዘውን ነገር ጥሶ ሽማግሌዎችን ሰብስቦ እያወያየ በሚል ክስ ነው ያለ መጥሪያ ያለ ምን የታሰረው። ከኃላፊነት መነሳቱ ነገ ተነገ ወዲያ የሚያገኘው ነገር ነው። ያው ስልጣን ከፍ ዝቅ ማለት ያለ ጉዳይ ነው። ግን እዚህ ጋር የሚረዳው ቤተሰብ አለ፣ እናት አለችው፣ ጧሪ የነበረው እሱ ነው። እንደገና እዚህ ጋር ቤተሰብ ልጆች አሉ፣ ህጻናት በትኖ ነው ውስጥ የገባው የታሰረው ማለት ነው።
ከኃላፊነታቸው የተነሱት አመራር ካለፈው ነሐሴ 14 ቀን 2014 ዓ.ም ጀምሮ በእስር ላይ የሚገኙ ሲሆን ደብዳቤ የተሰጣቸው በታሰሩበት የወልቂጤ ከተማ ፖሊስ ጣቢያ መሆኑንም የታሳሪ ቤተሰቦች አክለው ገልጿል። ይህ ከቦን ከተማ የራይን ወንዝ አቅራቢያ የሚያሰራጨው የዶቼ ቬሌ DW ሬዲዮ ዜና ነው። በኬንያ ምርጫ ከአንድ ወር በፊት ተፎካካሪያቸውን በጠባብ ልዩነት ያሸነፉት ዊሊያም ሩቶ ዛሬ በደመቀ ስነ ስርዓት የአገሪቱ ርዕሰ ብሔር ሆነው ቃለ መሐላ ፈጸሙ። በዛሬው በዓለ ሲመት ጠቅላይ ሚኒስትር አብይ አህመድና የልዑካን ቡድናቸውን ጨምሮ የበርካታ ሀገራት የቀድሞና የአሁን መሪዎች እንዲሁም ዲፕሎማቶች ታድሟል። በበዓለ ሲመቱ ላይ የተገኙ ተሰናባቹ የኬንያ ፕሬዝዳንት ኡሁሩ ኬንያታ ከአዲሱ ፕሬዝዳንት ጋር ሲጨባበጡ ታዳሚያን በሆታና ጭብጨባ ድጋፋቸውን ገልጧል። ኡሁሩ ኬንያታም ስልጣኑን ለዊሊያም ሩቶ አሸጋግሯል። የ55 ዓመቱ ዊሊያም ሩቶ የኡሁሩ ኬንያታ ምክትል ሆነው ቢያገለግሉም ከኡሁሩ ጋር ግን እጅግ ተቃቅረው ነበር። የሁለቱ ቅራኔ ለወራት እንዳይነጋገሩ አድርጓቸው መቆየቱም ይዘገባል። በምርጫ ወቅት ኡሁሩ ከምክትላቸው ይልቅ ለቀድሞ ተቀናቃኛቸው ራይላ ኦዲንጋ ድጋፋቸውን ሰጥተው ነበር። ባለፈው ወር ይፋ የተደረገውን የኬንያ ምርጫ ውጤት ዋነኛ ተፎካካሪው ራይላ ኦዲንጋ በመቃወም ፍርድ ቤት አቤት ብሎ ነበር። የኬንያ ጠቅላይ ፍርድ ቤት ግን ራይላ ኦዲንጋ ያቀረቡትን ክስ ባለፈው ሳምንት ውድቅ አድርጎታል። በዛሬው በዓለ ሲመት ዊሊያም ሩቶ የኬንያ አምስተኛው ርዕሰ ብሔር